ግን የአባቴ የስራ ድርሻው ወደ ማጨው ሲዘምት ስንቅና ትጥቅ ነው። ከዚያም ተመልሶ ተጠላት የበላይ አበበ አረጋይ ሆኖ በዚያ ውስጥ የእኛን ባንዲራ ዝቅ ሲያደርግ የእሱን ባንዲራ ነጩን ከፍ ሲያደርግ የተቀመጠውን የእኛን ባንዲራ ፎክሮ አንስቷል። ጅሩና ሞረት አፋፍ ላይ በአንድ መውዝር ጠመንጃ እንኩትኩቱን አውጥቶ ጣሊያንን ስላስጮኸው ቀዳማዊ ኃይለ ሥላሴ ውጭ ስለነበሩ ወደዚያ ድምፅ ጩኸቱን ሰምተው ባንዲራ ወረቀት ተበትኖልናል ሆኖ ፎክሮን ቀርቧል። ከዚያም በ33 ሲቀርቡ መንጥር ፈለቀ የበላይ አባት ባንዳውም መጣ መረሬ መስሎ፣ ጣሊያንም መጣ ጨበሬ መስሎ፣ ተራራው መሬት ያበቅላል ሬት፣ አተኳኮሱ መሬት ለመሬት፣ ልቡን ሲመታው በሞዜር ጥይት የሸዋን መሬት ለቆ እንዲወጣ እያለ ፎክሮ ነጋድራስ ሲሉት ነጋድራስ በላይ ብሎ አባቴ ሰይሞታል። ግን የልጁ ስም ላይ ሞላው እንጂ የተሰጠው ፍቃድ ለፈለቀ ይባቡ ነው። ችግሬ መጣሁ፣ አመለከቱ። አጣራና ፈቃድ ተቀብለህ ና ብለው አገሬ እና እንተባበርሃለን እና እንዲቀርብልህ ታደርጋለህ ብለው እዚህ ሀሳብ ተቀብዬ ወደ ለማመልከት መጥቼ ነው። ይሄ ስለሆነ አሁንም ወደዚህ ስመጣ ቅዱስ ሚካኤል የካ ሚካኤል ስመለስ አስቀድሰን ስንመለስ ከዚያ ወዲህ መጣን። ሲያመጡ አረጋዊ ትመለሳላችሁ፣ ይሄንማ እንተባበርሃለንም ብለውኝ ነበር። ግን አልተባበሩኝም፣ ደበቁኝ። እዛ ስሄድም የቀነበቡ ያን ውጤት እሱ ግን በስልኩን ሰጥቶኝ ነበር። ስደውልለት እና ብሎኝም ነበር ኤርምያስ ተሰማ እና ይሄ ሁሉ ሳይስተካከል ቀርቶ እዚሁ አለሁ።